ሕይወትና ኑሯቸው በመሬት ላይ የተመሰረተ ግለሰቦች ትናንት መንግስት መሬቱን ለልማት ሲጠይቅ ሕግን አክብረው ርስታቸውን ሰጡ። ይህም ከዛሬ 4 ዓመት በፊት በ2007 የሆነ ነው።
ይሄ ቦታው ሰፈራ የሚባለው ቦታ ላይ ነበር የነበረው። የተፈለገው ግን ለዚህ ለ120 መንገድ ተብሎ ነው የተፈለገው። በ2007 ነው እንግዲህ ቦታው የተነሳው ማለት ነው።
ከጋርመንት ወደ አዳማ የሚሄደው መንገድ እሱ መንገድ ስለመጣ በመንገዱ ምክንያት ለሕዝብ ጥቅምና ለመንግስት መገልገያነት ብለን ነው መንገዱን የለቀቅ ነው፣ እንትን ቦታችን የለቀቅ ነው።
እነዚህ የልማት ተነሺዎች በ2007 ለልማት ለለቀቁት መሬት ምትክ ያገኙት ከ3 ዓመት ምልልስ በኋላ አምና በ2010 ነበር። ያ የምትክ መሬት ግን ዛሬ በእጃቸው የለም። 400 ካሬ ሜትር እና ከዛ በላይ መሬት ሰጥተን 75 ካሬ ሜትር ምትክ ቢሰጠንም እሷንም ጉልበተኛ ነጠቀን ይላሉ።
እንግዲህ የተሰጠን የዛሬ ዓመት አካባቢ ላይ ነው። መስከረም አካባቢ ላይ ስንዘልቅ አንዲት ላስቲክ ተዘርግታለች፣ አረንጓዴ ላስቲክ። ኧረ ይቺ ላስቲክ ትወልዳለች፣ ምንድናት ይቺ ላስቲክ፣ ቶሎ መነሳት አለበት ብለን ስንጠይቃቸው እዛ አካባቢ ላይ ፖሊስ ይቋቋማል። ያ ፖሊስ እንትን ይላል፣ እዛ ማመልከት ትችላላችሁ ምናምን አሉን። እሺ ብለን ዝም ብለን እንትን በቀን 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 እኛ ማታ አይተነው ጧት ስንመጣ አዲስ ቤት ሰርተው እናገኘዋለን። ይገርማቸዋል።
መሬቱ እንደተወረረ አቤቱታ አቅርበናል፣ ለወረዳው ለክፍለ ከተማው አቅርበናል። በወቅቱ ምንድነው የተሰጠው ምላሽ? እነሱ ህገ ወጦች ናቸው፣ እናንተ ያላችሁን ህጋዊ እንትን ማረጋገጫችሁን አቅርቡና እናያለን አሉ። ካቀረብን በኋላ እናስለቅቃለን ሲሉ በወቅቱ ላስቲክ ነው የወጠሩት። መጀመሪያ ላይ ከላስቲክ በውስጥ በኩል ፍልጥ እየገረገዱ ወደ ጭቃ ቀየሩት፣ ቤት ሆነ። ያ ነገር ዛሬ ይነሳል ተነገ ወዲያ ይነሳል ምናምን ሲባል መልሰው እንዳለ ወረሩት አካባቢው።
ይህ ሁነት የተፈጸመው በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ሰፈራ ተብሎ በሚጠራው አካባቢ ነው። አካባቢውም በርካታ ህገወጥ ቤቶች የተገነቡበት፣ ሁለት ሶስቴ ፈርሰው መልሰው ያቆጠቆጡበት ነው። በዚህ አካባቢ የመንግስት ብቻ አይደለም፣ ለግለሰቦች በህጋዊነት የተሰጠ መሬትም በኃይል መነጠቁን የድርጊቱ ሰለባ የሆኑ ግለሰቦች የማኝነት ቃል አላቸው።
እንጨት ነው እኔ አሁን እንትን ያለው እንጨት ዘርግቶ አጣና ይሸጥበታል።
ሄደው ይሄ የኔ ነው ብለው አልጠየቁትም?
እኔ አልጠየኩትም። እዛ ግን ስንደርስ ምን አገባችሁ ይሉናል። አንድ ቀን ስንሄድ እንዲያውም እኛ አንድ ጓደኛችን አምስተኛው ሰው እያሉ አቶ መንግስቱ ይባላሉ። በዛ ሲሄዱ አንተ ሰውዬ በዛ አካባቢ ላይ ተመጣህ ዋ ህይወትህን ነው የምታጣት የሚል መልስ ነው የሰጣቸው።
በእኛ ቦታ ማንም አያገባውም፣ ማንም አይቀበለንም፣ መንግስትም እናንተም አይመለከታችሁም ነው፣ የኃይል ጉዳይ ነው። በወቅቱ ምንድነው ደንብ ማስከበር ያለው? ህገወጦች ናቸው እነሱ፣ እናንተ ባለመብት ናችሁ፣ ግን ከኛ አቅም በላይ ነው። ከኛ አቅም በላይ ስለሆነ ከሚመለከተው ጋር ተነጋግረን ምላሽ እንሰጣቸዋለን ነው ያለን።
በንፋስ ስልክ ላፍቶ ክፍለ ከተማ ግለሰቦች ብቻ አይደሉም። በከተማ አስተዳደሩ ስር ያለው የአዲስ አበባ ቄራዎች ድርጅትም መሬቱን ተወሯል። ድርጅቱ ለዘመናዊ ቄራ ግንባታ የተሰጠው ከ20 ሺህ ካሬ ሜትር በላይ መሬት አጥሩ ተንዶ ይዞታው ተደፍሮ መሀሉ ላይ በርካታ የጭቃ ቤቶች ተገንብተውበታል። አዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ብቻ አይደለም፣ በሌሎች ክፍለ ከተሞቿም በሺህ የሚቆጠሩ ህገወጥ ቤቶች ዙሪያዋን ከበዋታል። ጥብቅ ደኖች ተመንጥረው ክፍት መሬቶች ተቆፍረው ትንንሽ የጭቃ ቤቶችን አብቅለዋል። ቤቶቹም በይድረስ ይድረስ የተገነቡ፣ ከመኖሪያነት ይልቅ ለቦታ መያዣነት የተሰሩ፣ አብዛኞቹ ለተከራዮችና ጠባቂዎች የተተዉ፣ ጥቂቶቹ የሰሯቸው ሰዎች የሚኖሩባቸው መሆኑን በቅኝታችን ተመልክተናል። በቤቶቹ እየኖሩ ያሉ ተከራዮችና ቤቱን የገነቡ ሰዎች ቤቶቹን እንዴትና መቼ እንደገነቡ እንዲነግሩን ብንጠይቅም ፈቃደኛ አልሆኑም። አዲስ አበባና መሬት እንዲህ ሆነዋል። መሬት ይዘው የጭቃ ቤት ያቆሙ በቤት ውስጥ፣ ህጋዊ ካርታ ይዘው መሬታችንን በጉልበተኞች ተነጠቅን የሚሉ በጥገኝነት ኑሮን እየገፉ መንግስትን ይማጠናሉ።
ግብር የከፈልንበት አለ፣ ካርታው አለ፣ ኦሪጂናሉ ነው ዋና ያለው እንዴ የዚህ የግንባታ ፈቃድ ያወጣንበት አለ፣ የፕላን ስምምነት ያወጣሁበት አለ። ሁሉ ነገር የተሟላ ነገር አለ። ምንም ነገር እነሱ አንዲት ነገር የላቸው። እኛ በህግ እንጂ ተነሱ ጋር ዱላ ገጥመን አንሱ አታንሱ፣ ይሄ እኔ ነው ይሄ እኔ አይደለም የሚለው ነገር አይደለም።
አሁን ወደ ዘመድም ተጠግተን የሚችል ተከራይቶ ምንም አሁን እኮ ሞተናል እኮ በቃ። ለምሳሌ እኛ እስካሁን እኮ እዛ ቦታ የተወሰደብን ቦታ ላይ ብንሆን ኖሮ ዛሬ ተለውጠናል። መንግስት እኮ ገንዘብ ይስጠን አይደለም ሌላ ነገር፣ እኛ እሱን አይደለም የምንፈልገው፣ መብታችን ብቻ ማስከበር ለምን አቃተው? ለምን አቃተው? መንግስትነቱ ደግሞ የህግ የበላይነትን ሲያረጋግጥና የዜጎቹን መብት ሲያከብርና ሲያስከብር ብቻ ነው።
የከተማ አስተዳደሩም ባለፈው ሳምንት ይፋ ባደረገው መረጃ በአዲስ አበባ በ10 ሺህ የሚቆጠሩ ህገወጥ ቤቶች አሉ። የአዲስ አበባ ሰፋፊ መሬቶችም በህገወጦች ተወረዋል። ይህንን ለማስቀረትና የተወረረውን ህገወጥ መሬት ወደ መንግስት ለመመለስም የከተማ አስተዳደሩ ከ2 ሳምንት በኋላ እርምጃ ወስዳለሁ ያለውን ቃል ሊተገብር አንድ ሳምንት ብቻ ይቀራል።